አድዋን ስናከብር የእኛን አሻራ እያስቀመጥን ሊሆን ይገባል ሲሉ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አመላከቱ። በባህር ዳር ከተማ የአድዋ ድል በተለያዩ ዝግጅቶች ተከብሯል። ተጨማሪውን ከሀረገወይን ታደሰ እንከታተል።
ኢትዮጵያን በዓለም አቀፍ ደረጃ ስሟን ያገነነ የነጻነት ተምሳሌት እንድትሆን ያደረገ ነው የአድዋ ድል።
የኢጣሊያ መንግስት ጦርነት ያደርጋል።
የጣሊያን ማጭበርበር የወለደው ጦርነት በቅኝ የተገዙ የአፍሪካ ሀገራትን ያነቃም ነበር። የኢትዮጵያን አንድነት፣ የሀገር ፍቅር እንዲሁም የበላይነት የታየበት ይህ ድል ከ129 ዓመት በፊት ነበር የተገኘው።
ወጣት በለው የሚለው የኢትዮጵያ ልጅ ማለት ነው።
የአጼ ምኒልክ ጦር ቅኝ ለመግዛት አሰፍስፎ የመጣውን የጣሊያንን ሰራዊት ድል መንሳቱን የታሪክ መዛግብት በደማቁ ጽፈውት ይገኛሉ። ይህ የድል ዕለትም በየዓመቱ በተለያዩ ዝግጅቶች ይታሰባል። የአድዋ የድል ቀንም በባህር ዳር ከተማ በተለያዩ የኪነ ጥበብ ስራዎች ተከብሮ ውሏል። የባህር ዳር ከተማ አስተዳደር የባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው የአድዋ ድልን ማክበር ትውልዱ የጥንቱን እንዳይረሳ የተከፈለለትን መስዋዕትነት አስቦ ከሱ የሚጠበቅበትን እንዲወጣ ይረዳል ብለዋል።
ትውልዱ በእነኚህ ኪነ ጥበባዊ ስራዎች የራሱን ባህል እንዲያጎለብት፣ መጤ ባህሎችን ደግሞ አድዋ የራሴ እውነተኛ የሀገራችን ታሪክ የሆነ መሆኑን ታሳቢ አድርጎ የራሱን ባህል እንዲያሳድግ፣ ከልማት አኳያም ከሰላም አኳያም ከሌሎች ሀገር ግንባታ የሀገር ፍቅር የሚቀንሱ፣ የሀገር ፍቅር የሚያጎድፉ ስራዎች ላይ ታቅቦ በሀገር ፍቅር ወኔ መላበስ እንደሚገባው የሚያስተምሩ ስራዎች ላይ አተኩሮ የኪነ ጥበብና የባህል ግንባታ ስራዎችን በዚያው ለማጠናከር ታስቦ እየተሰራ ያለ ቀን ነው ማለት ነው።
በዝግጅቱ ላይ የተገኙት አባት አርበኞችም ይህ ትውልድ ከቀደምት አባቶች ኃላፊነትን ሊማር ይገባል ብለዋል።
ከአሁኑ ጀምሮ መገዳደል ቢቆም፣ አንድነታችን ኢትዮጵያነታችን አንድ ብናደርግ ደስ ይለኛል።
ድህነትን ድል ማድረግን ጨምሮ አንድነትንና ሰላምን ይህ ትውልድ ማስፈን አለበት ሲሉ የአድዋ ድል በዓል ላይ የተገኙ የባህር ዳር ከተማ ወጣቶች አመላክተዋል።
የተማረው ሰው በተማረበት፣ ሐኪሙ ዶክተሩ ሕክምናውን፣ መምህሩም ማስተማሩን፣ ገበሬውም እርሻውን፣ ፖለቲካውም ፖለቲካውን በአግባቡ ማስኬድ ብንችል፣ አንዳንዴ በእውቀት ላይ ተመረኮዘ በማስረጃ ማስረጃን በመረጃ ካልደገፍ ነው እውቀትም እውነታም ሊሆን ስለማይችል እነዚህ ነገሮች ብናደርግ እንደ ወጣት ለሀገራችን መልካም ነገር እናስቀምጠን እናልፋለን ብዬ አስባለሁ።
ድሮ ጣሊያን ወራሪ የመጡትን እነሱ አርበኞች ታግለው አስቀርተዋል በዛው። እኛ ደግሞ ያው ባለን አቅም በራሳችን በህሊናችን በልቦናችን ሀገራችንን እንጠብቃለን፣ ሀገራችንን እናከብራለን።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ኢኮኖሚያችንን ለማሳደግ ሰላማችንን ለማስጠበቅ በጋራ በአንድነት ልንሰራ ይገባል ብለዋል። ከተማዋን ለማዘመን የተጀመሩ ስራዎች መኖራቸውን ያመላከቱት ተቀዳሚ ምክትል ከንቲባው ለለውጡ ስኬታማነት ሁሉም የበኩሉን ሊወጣ ይገባልም ሲሉ አሳስበዋል።
የራሳችን ችግር በራሳችን መፍታት ነው ያለብን። አንድ ነገር እዚህ ላይ አስምሬ መናገር የምፈልገው የእኛን ችግር ሌላ ሰው እንዲፈታልን መማፀንም መጠበቅም የለብንም። የራሳችን ችግር መጀመሪያ እኛ መፍታት አለብን። ቀጥሎ ሊፈታ የሚገባውን አካል ደግሞ አንድ ሆነን መጠየቅ አለብን። ይህንን ኃላፊነት የምንወስድበት ቀን መሆን መቻል አለበት።